በጌታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁኝ። ይሄ አሁን የምናካሄደው ፕሮግራም በሚዲያም የሚተላለፍ ነው። ማለትም በጂኤምኤም ማክሰኞና ሐሙስ ማታ ማታ የሚተላለፍ ነው። 1 ሰዓት ተኩል 1 ሰዓት ተኩል ላይ፣ የማክሰኞ ደግሞ ሮብ 4 ሰዓት ይደገማል። የሐሙሱ ደግሞ 1 ሰዓት ተኩል ይደገማል። በ YouTube፣ Facebook መከታተል የምትፈልጉ ያው ፓስተር ሰለሞን ወልደ አምላክ ብላችሁ መግባት ትችላላችሁ። ለብዙ ጊዜ ያስተማርኩት ትምህርት ታገኛላችሁ። እጅግ የሚጠቅማችሁ ነው። ቀደም ሲል በኤልሻዳይ ቴሌቪዥን ቻናል ሳስተምር ለረዥም ጊዜ ቆይቻለሁ። ከ1 ከ3 ዓመት ወዲህ በጂኤምኤም ነው እየተጠቀምኩ ያለሁት እና ሌሎቹ እንደሚያደርጉት እናንተም share ብታደርጉ ሌሎቹ ይጠቀሙበታል። እንደው ዝም ብሎ shallow የሆነ ነገር አይደለም። ምን ማለቴ ነው? ሰዎችን just confront የሚያደርግ፣ challenge የሚያደርግ እና የሚያስታጥቅ፣ አእምሮን መንፈስን የሚያበራ የእግዚአብሔርን ቃል እግዚአብሔር በሰጠኝ ጸጋ ስለማስተላልፍ ብዙዎቹ እንዲጠቀሙ እናንተም የተቻላችሁን ብታደርጉ እጅግ መልካም ነው። እንግዲህ በየጊዜው ማታ ማታ ፕሮግራም አለን። ግን ማታ ማታ በሚኖረን ፕሮግራም ያው ለረዥም ጊዜ ነው፣ አቋርጠንም አናውቅም። አልፎ አልፎ ካልሆነ በስተቀረ ያሉን ሰዎች ወይም audience ኣችን ይለዋወጣል ማለት ነው። እና ስለዚህ በተከታታይ የማስተምራቸው ትምህርቶች ናቸው የሚበዙት። አንዳንድ ፕሮግራም ማስተላልፋቸው በጣም ጥቂቶች ናቸው እና ብዙውን ጊዜ የማስተላልፋቸው like ወደ 10 15 ቪዲዮዎች እንሰራለን እዚህ ማለት ነው። እና ሰሞኑን የጀመርኩት ትምህርት እንደ ለእናንተ አልነበራችሁም እና እንደ አዲስ introduction ኑን ብሰጣችሁ ወይም ርዕሱን ብሰጣችሁ መልካም ነው። ጌታችን ኢየሱስ ክርስቶስ ኑና ከኔ ተማሩ ያለው ቃል አለ። እናውቃለን ይህን ቃል፣ ግን ኑና ከኔ ተማሩ ያለው ነው። ምን ከሱ መማር እንዳለብን ያልገባን ነገር አንደኛ ይሄ ሆኖ ሳለ ጌታችን ኢየሱስ ክርስቶስ ኑና ከኔ ተማሩ ሲል በተግባር ከሱ የምንማረውን ትምህርት እንድንገነዘብ ይፈልጋል። በቃል አይደለም። ቁጭ ብሎ ደቀ መዛሙርቶቹን እንደሚያስተምር በቃል እንደዛ አይደለም። በተግባር የሚያስተምርን ትምህርት አለ። Actually ደቀ መዛሙርቶቹንም እንደዚህ እያስተማራቸው አንዳንድ ጊዜ ደግሞ በተግባር የሚያስተምራቸው አለ። ምን ማለት ነው? አንድ ነገር እያደረገ ከዛ በኋላ እኔ ያደረግኩትን አድርጉ ይላቸዋል። ስለዚህ አሁን ከኔ ተማሩ በሚልበት ጊዜ በተለይ ዮሐንስ እንትን ማቴዎስ ምዕራፍ 11 ላይ ቁጥር 29 ላይ ታገኛላችሁ። ከኔ ተማሩ በሚልበት ጊዜ ከእሱ የምንማራቸው ትምህርቶች በተግባር የምንማራቸው ትምህርቶች ናቸው። እና በሌላ ስፍራ ደግሞ ማቴዎስ ምዕራፍ 23 ላይ መምህራችሁ እኔ ነኝ፣ እርስ በርሳችሁ ወንድማማቾች ናችሁ፣ ሌላ መምህር የላችሁም ብሎ ተናግሯል። እና ይህንንም በደንብ አድርገን አይተናል። እና ከሱ ብቻ የምንማር ከሆነ ለቤተ ክርስቲያን ሐዋርያቶችን፣ ነቢያት፣ ወንጌል ሰባኪዎች፣ እረኞችን specially አስተማሪዎችን ለምን ሰጠ ብለን ብንል እነኚህ አስተማሪዎች በቤተ ክርስቲያን የሚያስተምሩ ቃሉን ነው የሚያስተምሩን። ጌታ ኢየሱስ ክርስቶስ እኔ ያስተማርኳችሁን አስተምሩ፣ ደቀ መዝሙር አድርጉ ይላል። ማስተማር አንድ ነገር ነው። ደቀ መዝሙር ማድረግ ሌላ ነገር ነው። ማስተማር ቃሉን ነው የምናስተምረው። ደቀ መዝሙር ማድረግ ግን በተግባር እኛ የምናደርገውን እያዩ እንዲያደርጉ የምናስተምርበት የማስተማር ዘዴ ነው ማለት ነው። ስለሆነ ብዙውን ጊዜ በተለይ በአሁኑ ዘመን የሚጎለን ነገር ስናስተምር ሰዎችን በተግባር አይደለም የምናስተምራቸው። እና እናስተምራለን፣ ጥሩ ጥሩ ትምህርቶች፣ ርዕሶች ይዘን እንቀርባለን፣ እናስተምራለን። ያ ግን በቂ አይደለም። ደግሞ the most difficult የሆነ የማስተማር ዘዴ ምንድን ነው ብትሉ በተግባር ማስተማር ነው። ምክንያቱም ምሳሌ መሆን ይጠበቅብናል ማለት ነው። Like አሁን ጌታ ወደ ተናገረው ልውሰዳችሁ። ዮሐንስ ወንጌል ምዕራፍ 13 ላይ እግራቸውን ካጠበ በኋላ እኔ ጌታ እንደሆንኩኝ መምህር እንደሆንኩኝ ትናገራላችሁ። ደግሞ እንደዛው ነኝ፣ መምህራችሁ ነኝ እና ደግሞም ጌታችሁ ነኝ ካለ በኋላ እንግዲያስ እኔ የማደርገውን አድርጉ አላቸው። እኔ እግራችሁን እንዳጠብኩ እናንተም እግራችሁን ተጣጠቡ አለ። The most difficult ያልኳችሁ ይሄ ነው። እንግዲህ ወርዶ ጌታ ኢየሱስ ክርስቶስ በዛን ጊዜ ሙሉ በሙሉ እሱንም አልተገነዘቡትም። ቢሆንም መምህር ነው ክርስቶስ ነው ብለው ነው የተቀበሉትና ወርዶ እግራቸውን ሲያጥብ ለእነሱ ቀላል ነገር አልነበረም። ጴጥሮስ በተለይ ተከላክሎ ነበረ። Normal አይደለም። መምህር የሆነ ደቀ መዛሙርቶቹን እግር ማጠብ የማይሆን ነገር ነው። Simple በሆነ ምሳሌ ልንገራችሁ። አንድ ጀነራል የሰራዊቱን ተራ የሆኑትን ሰራዊቶች እግር ወርዶ ሊያጥብ አይችልም። Which is impossible። እና ቢያጥብም ምንም ማለት አይደለም። ጀነራል ይሁን እንጂ ሰው ነው። ግን ጌታችን ኢየሱስ ክርስቶስ እነግራችኋለሁ። አሁን ወደ ዋናው ነጥብ ሳመጣችሁ ዝም ብሎ ሰው ብቻ አይደለም። እና ስለዚህ እሱ ወርዶ የደቀ መዛሙርቶችን እግር ማጠብ በሰው አመለካከት ፈጽሞ የማይቻል ነገር ነው። ግን እሱ ይህን ካደረገ እኛ ማንን ወርደን ለማጠብ የሚከብደን? ይህንን ሀሳብ በደንብ አድርገን እየተመለከትን ነበር የቆየ ነው። እና ምንድን ነው ከእሱ በተግባር የምንማረው? አሁን እንዳልኳችሁ እኔ ያደረግኩትን አድርጉ ብሏል። እና ስለዚህ ያደረገው ነገር ነበረ ማድረግ ማስተማር ሌላ ነገር ነው። እንደገና ያደረገውን ማድረግ ሌላ የማስተማሪያ ዘዴ ነው። ስለዚህ አሁን ምንድን ነው እሱ በተግባር እንድንማር የሚፈልጋቸው ነገሮች ምንድን ናቸው ብለን ብንል ሰሞኑን ለረዥም ጊዜ እሱን ስንማር ስለቆየን በ YouTube እና ፌስቡክ ስለሚለቀቅ ብትከታተሉ ጥሩ ነው። ዛሬ ከሱ ጋር በተያያዘ ሁኔታ በዚህ በፊልጵስዩስ ምዕራፍ 2 ላይ ከ5 እስከ 11 አነብላችኋለሁኝ። ፊልጵስዩስ ምዕራፍ 1፣ I'm sorry፣ ምዕራፍ 2 ከቁጥር 5 እስከ 11 በጌታ ስም አነባለሁኝ። በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተም ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊተወው እንደሚገባ አድርጎ አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞትም ያው በመስቀል ላይ እስከሚሞትበት ድረስ ታዛዥ ሆነ። ስለዚህ እግዚአብሔር እጅግ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ይሄ በፊልጵስዩስ መልእክት ውስጥ እጅግ የተወደደ ነው። እጅግ የተወደደ ነው እና ግን እዚህ ውስጥ ያለው ምስጢርና ሀሳብ እንደሚገባ የተረዳ ነው አይመስለኝም። እኔ አሁን እዚህ ጋር የሰጠሁትን ርዕስ ቀደም ብዬ አልሰጠኋችሁም፣ ምክንያቱም የሚያስቸግር ርዕስ ነው። ያም የሰጠሁት ርዕስ ምንድን ነው? ከክርስቶስ ኢየሱስ ራስን ባዶ በማድረግ መማር የሚል ነው። በጣም ይከብዳል አይደለ? ነገር ግን እዚህ ጋር አሁን ሳነብ አግኝታችኋልና ሊከብዳችሁ አይችልም። ራሱን ባዶ አደረገ ነው። ገብቷችኋል? እግር አጠበ፣ that means በድርጊት የገለጸው ነገር ነው። ራሱን ባዶ አደረገ የሚለው በድርጊት የሚገለጽ ነገር ነው። ራሱን ባዶ አደረገ ነው የሚለው። So ቀደም ሲል ሲጀምር እናንተም የእሱ ሐሳብ ይኑራችሁ፣ እሱ የሚያደርገውን አድርጉ ብሎ ነው የሚጀምረው። ራሱን ባዶ እንዳደረገ እናንተም እንደዚሁ ራሳችሁን ባዶ አድርጉ ነው የሚለው። ክርስቶስ ኢየሱስ ራሱን ባዶ አደረገ የሚለውን በደንብ እንድናውቅ እፈልጋለሁ። ቃሉን እናውቃለን፣ of course። ምን ያህል ነው ራሱን ባዶ አድርጎ የመጣው የሚለው ነው ያልገባን፣ ሊገባንም አይችልም በዚህ በምድር ላይ። መጀመሪያ ጌታ ኢየሱስ ክርስቶስ በሰማይ ያለውን ክብርና በሰማይ ያለውን ታላቅነት እኒ mind you, the whole universe፣ በሰማይ ያለው፣ ከሰማይም በታች ያለው፣ በምድርም ያለው፣ ከምድርም በታች ያለው ሁሉ እግዚአብሔር ዓለምን የፈጠረው simply በክርስቶስ ነው። ዮሐንስ ወንጌል ምዕራፍ 1 ከ1 እስከ 4 አንብቡ። ሁሉ ዓለማት በሙሉ በእሱ እንደተፈጠረ ይናገራል። የተፈጠረው በሙሉ በሱ ነው። ከሱ ውጪ በሌላ በማንም አልተፈጠረም። ሁሉንም እግዚአብሔር አምላክ ሲፈጥር በልጁ በክርስቶስ እንደፈጠረ ይናገራል። እዛ ቦታ ብቻ አይደለም፣ ቆላስይስ ላይም ታገኛላችሁ። Specially ዕብራውያን ምዕራፍ 1 ከ1 እስከ 4 ብታነቡት ዓለምን በፈጠረበት በልጁ በዚህ በመጨረሻ ዘመን ለእኛ ተገለጠ ነው የሚለው። እግዚአብሔር ዓለምን በፈጠረበት አስቡ ወገኖች ሆይ፣ አሁን እኛ ስለ በዓለም ላይ ስላለው ፍጥረት ብናስብ አንደርስበትም። እነኚህ ቁጥር ስፍር የሌላቸው ቢሊየን እና ቢሊየን መላእክቶች ሁሉ በሱ ነው የተፈጠሩት ማለት ነው። ጨረቃ የምናስባት ጨረቃ አንድ ብቻ አይደለችም። በአሁኑ ጊዜ ብዙ ጨረቃዎች አሉ። ፀሐይ actually ከከዋክብት ውስጥ አንዱ ናት። ከዋክብቶች ግን ቅድም እንዳልኩ አላውቅም። ከዋክብቶች they are trillion and trillion ናቸው። They are so huge። አንዳንዶቹ ከምድር ቢሊየን ጊዜ የሚበልጡ ከዋክብቶች አሉ። ይህንን ሁሉ በእሱ ነው የተፈጠረው። እሱን እንተው፣ በምድር ያለውን እናስብ። በምድር ላይ ያለውን፣ በምድር surface ላይ ያለውንም እናስብ። እጽዋቶችን፣ እንስሳቶችን፣ አእዋፍትን እናስብ። ቁጥር ስፍር የላቸውም። ወደ ውቅያኖስ ስንሄድ ደግሞ በምድር ላይ ካለው ፍጥረት ይልቅ እጅግ በጣም ብዙ ፍጥረት ያለው ውቅያኖስ ውስጥ ነው። እነኚህ ሁሉ በእሱ ተፈጠሩ። ይታያቸዋል ወገኖች ሆይ። እንደገና ወደ ላይ ሊውሰዳችሁና በሰማይ ያለ ፍጥረት በሙሉ በእሱ የተፈጠረ ጌታ ወደዚህ ዓለም ሲመጣ እስቲ እንደው አስቡት። በማርያም ማኅፀን ውስጥ ተጸንሶ ሕፃን ሆኖ ተወልዶ እንዴት አድርገን ማገናዘብ እንችላለን? በክንዷ ታቅፋ ጡት እያጠባችው ስታሳድገው ይህን ታላቅ ጌታ ዓለማትን ሁሉ የፈጠረ እንዴት ማገናዘብ እንችላለን? ትቶ የመጣውን ታላቅነት እንዴት አድርገን አንችልም። ግን በመጠኑ እንደዛ እናስብ። እዚህ ጋር አሁን እንደምንመለከተው ራሱን ባዶ አድርጎ መጣ ነው የሚለው። እሱ ራሱ መለኮት ሆኖ ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት አላሰበውም ነው የሚለው። ራሱን ባዶ አድርጎ መጣ ነው። ራሱን ባዶ አድርጎ መጣ በሚልበት ጊዜ መለኮታዊውን ባህሪውን ትቶ መጣ ማለት አይደለም። Simply በሰማይ ያለውን ክብሩን ትቶ ነው የመጣው ነው የሚለው። ክብሩን ነው የተወ እንጂ መለኮታዊነቱን ትቶ አልመጣም። በዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ሄዳችሁ ብትመለከቱት አባት ሆይ ካንተ፣ እንደውም በአንተ አይደለም፣ ካንተ ጋራ ባለኝ ክብር አክብረኝ ነው የሚለው። ካንተ ጋራ ባለኝ ክብር አክብረኝ፣ በአንተ ዘንድ በነበረኝ ክብር አክብረኝ አይደለም። በጣም ልዩነት አለው። በነገራችን ላይ there is a difference። በአንተ ዘንድ በነበረኝ ክብር አክብረኝ ማለትና ከአንተ ጋራ ባለኝ ክብር አክብረኝ ልዩነት አለው። Simple አድርጌ በምሳሌ ላቅርብላችሁ። አንድ ልጅ አባቱ አሜሪካ ነው ልበላችሁ። ስለዚህ አባቱን እንደዚህ አለው ልበላችሁ፣ አባቴ ሆይ በአንተ ዘንድ ያለኝን ወርቅ ጠብቅልኝ አለው ልበላችሁ። ይሄም በሚልበት ጊዜ የግሉን ነው፣ የጋራ አይደለም። የግሉን ወርቅ ነው በአንተ ዘንድ ያለኝን ወርቅ ሲል። ነገር ግን በሌላ አባባል ደግሞ አባቴ ሆይ አብሮ ያለንን ወርቅ ካንተ ጋራ፣ ካንተ ዘንድ አይደለም፣ ካንተ ጋር ያለንን ወርቅ ጠብቅልን ሲል የጋራ ነገር ነው ማለት ነው። ስለዚህ እዚህ ጋር ጌታችን ኢየሱስ ክርስቶስ በአንተ ዘንድ በነበረኝ ክብር ሳይሆን ያለው ከአንተ ጋር ባለኝ ክብር አክብረኝ ነው የሚለው። እንደገና አንብቡ ለራሳችሁ ጊዜ እንዳልወስድ ብዬ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 5ን አንብቡ።
በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ።
No, the right ትክክለኛው ትርጉም ከአንተ ጋራ በነበረኝ ክብር ነው የሚለው። ስለዚህ በአንተ አንተ በቃ አክብረኝ ነው የሚለው፣ ግን common የጋራ የሆነ ክብር እንዳላቸው ነው እዛ የሚናገረው ዮሐንስ ላይ። እሱ የትኛውን version እንዳነበብክ አላውቅም። እኔ ያነበብኩት New Testament እንትን አዲሱ መደበኛ ነው። Oh no፣ ይሄ የተስተካከለ ነው። ለ reference መጠቀም ከፈለጋችሁ አዲሱ መደበኛ ነው መጠቀም ያለባችሁ። ስለዚህ ከአንተ ጋራ ነው የሚለው እንጂ በአንተ ዘንድ አይደለም። በአንተ ዘንድ አክብረኝ ይላል መጨረሻ ላይ። ነገር ግን በአንተ ዘንድ አክብረኝ የሚለው ከአንተ ጋራ ባለኝ ክብር። ስለዚህ ትቶት የመጣው በሰማይ ትቶት የመጣው ከአብ ጋራ የነበረውን ክብር እንጂ መለኮታዊ ባህሪውን አይደለም። ለዚህ ነው እዚህም ፊልጵስዩስ ላይ ከእግዚአብሔር ጋር መተካከልን በቃ እንደተወው በቃ ባዶ አድርጎ ሲመጣ እንደዛ አልቆጠረም ነው የሚለው። መለኮታዊ ባህሪውን አይደለም የተው፣ ከአብ ዘንድ ከአብ ጋር መተካከልን in what way? በክብር ማለት ነው። በክብር ከአብ ጋር የተስተካከለ ሆኖ ሳለ ያንን ክብር ትቶ ስለመጣ አሁን ምንድን ነው የሚለው? በምድር ላይ አባት ሆይ ከአንተ ጋር የነበረኝን ክብር ጠብቅልኝ ነው የሚለው። በዛ ክብር አክብረኝ ነው የሚለው። ልላችሁ የፈለግኩት አሁን የቃል ትንተና የቃል ጨዋታ አይደለም። ልነግራችሁ የፈለግኩት በፈለጋችሁት መንገድ እንትን እዩት። ጌታችን ኢየሱስ ክርስቶስ ራሱን ባዶ አድርጎ ስለመጣ አደረገ ነው የሚለው። ስለዚህ እናንተም እንደዚሁ ራሳችሁን ባዶ አድርጎ የሚለውን point ነው ላስጨብጣችሁ የምፈልገው። ምንድን ነው በእኛ ውስጥ ያለ ነገር ባዶ የምናደርገው? በእኛ ውስጥ ያለውን ነገር ባዶ አድርገን በተግባር ራሳችንን ባዶ እንድናደርግ ምንድን ነው ከውስጣችን የምናወጣው ነገር? እሱ እንደነገርኳችሁ ክብሩም ዘለዓለማዊ ነው፣ ባህሪው ነው። በሰማይ ያለው ክብሩ መለኮታዊነቱም ባህሪው ነው። ሰው ግን በምድር ላይ ሳለ በስራም ይሁን በትምህርት በተለያየ ሁኔታ ክብር ያገኛል። የሰው ሁሉ ክብር እንደምታውቁት እኩል አይደለም እና አንዳንዱ በሀብት፣ በስልጣን፣ በትምህርት የከበሩ ሰዎች አሉ። ስለዚህ ያዕቆብ ላይ ምንድን ነው የሚለው? የከበረ የሚመስለው ሰው ራሱን ባዶ ያድርግ፣ ራሱን ባዶ ያድርግ። የተዋረደ ሰው ደግሞ በክርስቶስ የከበረ መሆኑን አውቆ በዛ ይመካ ነው የሚለው። ስለዚህ ራሳችንን ባዶ የምናደርገው ከጊዜ በኋላ accumulate ያደረግነው የሰበሰብነው ክብር አለ፣ ዝና አለ፣ ታዋቂነት አለ፣ ተወዳጅነት አለ፣ popularity አለ። እሱ ምን ማድረግ አለብን? እሱን ምን ማድረግ አለብን? Tell me. ባዶ ማድረግ አለብን። ከውስጣችን ማራገፍ አለብን። በተግባር ከክርስቶስ ለመማር ከፈለግን፣ ምክንያቱም ክርስቶስ ኢየሱስ በተግባር ነው ራሱን ባዶ አድርጎ የመጣው ነው የሚለው። ባዶ አድርጎ የመጣው ክብሩን ነው እንደነገርኳችሁ፣ መለኮታዊ ባህሪውን አይደለም። Which is really በጣም በጣም simple ሆነ ለጥቂት ጊዜ ከኛ ጋር የሚኖረውን ክብር፣ ስምና ዝና፣ ታዋቂነት መተው ለሰው በጣም እጅግ ያስቸግረዋል። ነገር ግን የእግዚአብሔር ቃል ምን እንደሚል ታውቃላችሁ። ራሱን ከፍ ከፍ የሚያደርግ ምንድን ነው የሚሆነው? ዝቅ ዝቅ ይላል። እውነት ነው። ይሄ ተግባራዊ ይሆናል። ምናልባት የሚታለፉ ሰዎች ይኖራሉ። No፣ የሚታለፍ አይደለም። ስለዚህ ዝቅ ዝቅ ማለት አልፈልግም የሚል ሰው ራሱ ወዶ ራሱ ምን ማድረግ አለበት? ዝቅ ዝቅ ማድረግ አለበት። So at that moment እግዚአብሔር ምን ያደርገዋል ነው የሚለው? ከፍ ከፍ ያደርገዋል። ከፍ ከፍ ያደርገዋል።
ይህንን ነው ለክርስቶስ ኢየሱስ እግዚአብሔር ያደረገው አደለ እንዴ? እና ከስም ሁሉ በላይ የሆነ ስም ሰጠው ይላል አይደለም? ልብ ብላችኋል አይደለም? እጅግ ታላቅ ስም ሰጠው። በሰማይም ሚሊየን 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 መላእክቶች፣ even ፍጥረት በሙሉ መላእክቶች የፈጠራቸውም ቢሆኑ፣ በምድር ላይ ያለ ፍጥረት በሙሉ፣ ከምድርም በታች ያለ ፍጥረት ሁሉ በጌታችን በኢየሱስ ክርስቶስ ስር እንዲንበረከክ ይላል። ይሄ ስም የተሰጠው ከስም ሁሉ በላይ ነው። Why? ራሱን ባዶ አድርጎ መጣ። ራሱን ዝቅ ዝቅ አድርጎ መጣ። ትህትና ለበሰ። ባለፈው ስንማር የነበረው ከኔ ተማሩ ያለው አንዱ ትህትና ነው። ትሁት ሆኖ ነው የመጣው። ይሄም በተግባር ገልጿል። የደቀ መዛሙርቶችን እግር በማጠብ practical በሆነ ሁኔታ። ለምንድነው ታዲያ እኛ የሚከብደን? ለሰው እጅግ ፈተና ምንድን ነው ብትሉ ክብሩን መተው ነው። ስምና ዝናን ታዋቂነትን መተው ነው። የትም አይከተለን። ታዋቂ የሆኑ ሰዎች፣ ዝነኛ የሆኑ ሰዎች፣ የከበሩ ሰዎች አልተከተላቸውም። ነገር ግን እንደዚህ እንደ እግዚአብሔር ቃል አሁን እንደነገርኳችሁ እግዚአብሔር ከፍ ከፍ የሚያደርገን ለአንድ occasion አይደለም፣ ለዘላለም ነው። እንደውም ከክርስቶስ ጋር ከክብር ወደ ክብር እንድንካፈል ነው የጠራን ማለት ነው። ያ ሮሜ ምዕራፍ 8 ላይ ሄዳችሁ 17 ላይ ብትመለከቱት እንደውም ከክርስቶስ ጋር መከራውን ብንካፈል፣ ራሳችንን ዝቅ ዝቅ ብናደርግ፣ ውርደትን ብንካፈል፣ ራሳችን ባዶ ብናደርግ ከክርስቶስ ጋር ያከብረናል ነው የሚለው። Yes, we partake እናደርጋለን የክርስቶስን ክብር። አንብቡት ሮሜ 8:17። የቱ ይሻለናል? ለአጭር ጊዜ ሰዎች የሚያከብሩንን ክብር ወይስ ለዘላለም እግዚአብሔር እንዲያከብርን? Mind you፣ ይሄ በእግዚአብሔር ቃል ውስጥ በአዲስ ኪዳን ውስጥ ከዳር እስከ ዳር የተሰጠን ነገር የተሰጠን ትምህርት ራሳችን እንድናዋርድ ነው። In order to ከፍ ከፍ እግዚአብሔር እንዲያደርገን። እንደውም በዚህ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ ሄዳችሁ ብትመለከቱት ከኃያሉ ከእግዚአብሔር ክንድ በታች ራሳችሁ ምን አድርጉ ነው የሚለው? አዋርዱ። So by doing that ምንድን ነው የምታገኙት? እግዚአብሔር ምን ያደርጋችኋል? ከፍ ከፍ ያደርጋችኋል። ወገኖች ሆይ ግድ የላችሁም። እግዚአብሔር በቃሉ የጸና ነው። እንጨክንና ለጊዜው የሆነ ክብርና ዝና ይቅርብን። እንደውም ሉቃስ ላይ የሚናገረው ነገር አለ። ሉቃስ ምዕራፍ አንድ ቦታ ሄደን ብንመለከት በሰው ዘንድ የከበረ በእግዚአብሔር ዘንድ እርኩስ ነው ነው የሚለው። ታውቃላችሁ ይህን ቃል? ምዕራፍ 14 ላይ ነው መሰለኝ ወይም ምዕራፍ 15 ላይ በሰው ዘንድ የከበረ በእግዚአብሔር ዘንድ ምን የሆነ ነው? አዎ፣ በእግዚአብሔር ዘንድ ወገኖች እንድንከብር ከፈለግን እንደው ልንጸየፈው የሚገባ ነገር ቢኖር በሰዎች የምናገኘው ስምና ክብር ነው። ተጸየፉት፣ አይጠቅማችሁም። አውቃለሁ temptation ኑ በትልቅ ጉባኤ አንዳንድ ጊዜ ከእናንተ የሚያንሱ ሰዎች ፊት ስፍራ ሲሰጣቸው ትፈተናላችሁ። Even ስፍራ ቢሰጣችሁ እምቢ በሉ፣ ግድ የላችሁ፣ አይቀርባችሁ። የሚቀርባቸው የሰው ስም፣ የሰው ዝና ነው፣ የሰው ክብር ነው። ከእግዚአብሔር የሆነ ክብርና ዝና ግን ለዘላለም ነው የሚከተለን። ያውም ከክርስቶስ ጋር ነው የምንከብረው። ለአንድ ሰሞን ለአንድ ወገኖች በእነኚህ ሚሊዮን ሚሊዮን መላእክቶች መካከል ነው የሚያከብረን እግዚአብሔር አምላካችን። ነገር ግን ምን ማድረግ አለብን? የጌታችን ኢየሱስ ክርስቶስን ፈለግ በመከተል በተግባር ራሳችን ባዶ ማድረግ አለብን። ቅድም እንደነገርኳችሁ ራስን ባዶ በማድረግ ከክርስቶስ መማር የሚለው ነገር ርዕሱን ለብቻው ባስቀምጥ ያስቸግራል። እንዴ ክርስቶስ እንዴት ራሱን ባዶ አደረገ? It's written ባዶ አድርጎ ነው የመጣው። ትቶ የመጣው ክብሩን ነው። ሰው ሆነ ነው የሚለው። የባሪያ መልክ ለበሰ። የባሪያ መልክ መልበሱ ብቻ አይደለም፣ ከሰዎችም የበለጠ የውርደት ሞት ሞተ እና ዝቅ ብሎ አገለገለ።
አንድ ቦታ እንደውም እኔ በመካከላችሁ እንደ አገልጋይ ነኝ፣ እንደ ዳቆን ነኝ ብሏል። በመካከላችሁ እግር ማጠብ ብቻ አይደለም። እኛ የምናውቀው በአንድ ወቅት በፋሲካ ዕለት ጌታ ኢየሱስ ክርስቶስ የደቀ መዛሙርቶቹን እግር ማጠብ ነው። በእነኛ 3 ዓመት ተኩል እንዴት እንደ ዳቆን ሆኖ እንዳገለገላቸው አልተጻፈልንም እንጂ በመካከላችሁ እንደ ዳቆን ሆኜ ነው። ዳቆን የሚለው የግሪክ ቋንቋ ዝቅ ብሎ ማገልገልን የሚያመለክት ነው። በማዕድ ዙሪያ ያሉትን ሰዎች የሚያገለግሉ ዳቆን ይባላሉ፣ ወይም deacon። እንደዛ ነበርኩኝ ነው የሚለው literally። ስለዚህ ምን እያደረገ ያን 3 ዓመት ተኩል ከእነሱ ጋር እንዳሳለፈና እንዴት እንዳገለገላቸው ባይጻፍልንም ያላደረገውን አይደለም። አገልግያችኋለሁኝ፣ ልገለገል አይደለም የመጣሁት ይላል። ወገኖች ሆይ፣ ብትጨክኑ አይሻላችሁም? አይሻላችሁም ወይ? Even በዚህም በምድር ላይ ከፍ ከፍ ነው የሚያደርጋችሁ። በዚችው በምድር ላይ በተናቃችሁበት ስፍራ ከፍ ከፍ ያደርጋችኋል። ዳዊት ላይ እንደተጻፈ ምዕራፍ 23 ላይ በጠላቶቼ ፊት ራሴን በምን ቀባው ነው? በዘይት፣ with the glory of oil የሚቀባል ሞገስ። እንደው ራሳችን ብንጥለውም እንኳን እግዚአብሔር ሞገስን ካለበሰን በታላላቆቻችን ፊት እንከበራለን። ራሳችንን በጣልን ቁጥር በታላላቆቻችን ፊት እንፈለጋለን። ያ oil ዝም ብሎ ዝም ብሎ oil አይደለም። It's wisdom። የእግዚአብሔር ጥበብና እውቀት በዛ ውስጥ አለ። እሱ አይሻለንም ወይ? አሃ፣ እስቲ እናያለን፣ ነገ እናያለን ነው የምላችሁ። እኔ ብዙ አይቼ ታዝቤ ታዝቤ አሁን በአሁኑ ጊዜ የትኛውም ቦታ ቢጠሩኝ አልሄድም። በዚህ በኢትዮጵያ ምድር ያልሄድኩበት ያላገለገልኩት ስፍራ የለኝም። ብዙ አገልጋዮችን አፍርቻለሁ። Like ወደ 50 ዓመት ዝም ብሎ እድሜ መቁጠር ሳይሆን በ head office ሆኜ ይቺን ሀገር አዳርሻለሁ። ከዛም ከአሜሪካ ስመጣ እየተመላለስኩ ለ10 ዓመት ይቺን ሀገር አዳርሻለሁ። እና ያገለገልኳቸው አገልጋዮች፣ ያስተማርኳቸው፣ ያሰለጠንኳቸው ትልቅ ቦታ አሉ። ከእነሱ ጋራም እንኳን ስብሰባ ሲጠሩኝ ሄጄ አላውቅም። I don't do it፣ አልፈልገውም። ገና መቼ አይቼ፣ ገና መቼ ጨርሼ ሄጄ ሄጄ ቢበላሽብኝሳ? እና ስለዚህ በምድር ላይ ክብር ቀረብኝ፣ ስም ቀረብኝ፣ ዝና ቀረብኝ ብዬ አስቤም ሰግቼም አላውቅም። I wanna keep that። ከጌታ ዘንድ የማገኛች ነገር በጣም እጠብቃታለሁ፣ እወዳታለሁ፣ እሰስታታለሁ። የእናንተስ ምርጫ ምንድን ነው ወገኖቼ? በነገራችን ላይ ክርስቶስ ቅድም እንደነገርኳችሁ ባህሪውን አይደለም ትቶ የመጣው፣ ክብሩን ነው ትቶ የመጣው። እኛም ስብዕናችንን እንተው አይደለም፣ ሰው መሆናችንን ትተን ሌላ ፍጥረት እንሆን አይደለም። ግን ሰው በመሆናችን በተለያየ ሁኔታ ያገኘነውን ክብር እንተው፣ የትም አያደርሰንም። ምክንያቱም የእግዚአብሔር ቃል ይከተለናል። ራሱን ከፍ ከፍ የሚያደርግ ምን ይሆናል? በቃ መውረዱ አይቀርም። በሌላ ስፍራ ደግሞ በሰዎች ዘንድ የከበረ በእግዚአብሔር ዘንድ እርኩስ ነው ይላል። እሱን ትፈልጋላችሁ? ለጊዜው ነው። ሆነ ብላችሁ ወደኋላ ተመለሱ። Please፣ ወደኋላ ሰዎች የምታውቋቸው ሌላ ሀገር መሄድም አያስፈልጋችሁ። ታሪክ ማጥናት ከፈለጋችሁ okay፣ በዚሁ በምድር ላይ እዩ። እጅግ የከበሩ ስመ ገናና የሆኑ መጨረሻቸው እንዴት እንደሆነ አስቡ። እንደከበሩ ከብረው የጨረሱ የሉም። Especially ራሳቸውን ቀደም ቀደም የሚያደርጉ ይዋረዳሉ፣ አይችሉትም እግዚአብሔርን። እግዚአብሔር ነው የሚያዋርዱ ወገኖች። የሚያከብርም እግዚአብሔር፣ የሚያዋርድም እግዚአብሔር ነው። እንደዛ ከሆነ ለምን እንዴ ክብሩ የማይቀርብኝ ከሆነ እግዚአብሔር ቢያከብረኝ አይሻልም ወይ ብላችሁ ለምን አትመርጡም? አይሻልም ወገኖች? እንደዛ አይነት አቋም ይኖረን። Yes፣ ቀጥላለሁ። በዚህ ትምህርት further በደንብ ማስተማር እፈልጋለሁ። Which is important። ክርስቲያኖች ሁሉ የዘነጉት ነገር ቢኖር ይሄ ነው። ለክብር ሲሽቀዳደሙ ሳይ በጣም አዝናለሁ። I'm telling you፣ እንዴት የእግዚአብሔርን ቃል ይዘነጉታል? ለጊዜያዊ ክብር ብለው ዘላለማዊ ክብር ለምን ያጣሉ? I'm so eager። እግዚአብሔር አምላክ ይባርካችሁ። ተባረኩ። አሜን።